ስም የተባረከ ይሁን። ባለፈው ወይ ባለቀው 2017 በባሪያው እግዚአብሔር አልፎ የመከናወን ዓመት ነው እንዳለን በእያንዳንዳችን ሕይወት፣ በተለይ በእኔ ሕይወት እግዚአብሔር ብዙ ነገሮችን አድርጓል። ካደረጋቸው ነገሮች በራሴ በግል ቤት መኖር የጀመርኩበት፣ ሌሎችም ብዙ ቆጥሬ የማልጨርሳቸው እግዚአብሔር ድንቅ ነገሮችን አድርጎልኛል። በስራ መከናወን፣ በመውጣት በመግባት እግዚአብሔር ሞገስ በመሆን በብዙ ረድቶኝ ልጆቼ በትምህርታቸው የተከናወኑ ሆነው በተማሩበት ክፍል ሁለቱም ልጆቼ እግዚአብሔር ረድቷቸው በትምህርታቸው ጥሩ ውጤት አስመዝግበው ያለፉበት ዓመት ነበረ። እግዚአብሔር በባሪያው የሚናገረውን እያንዳንዱን ነገር በስራ እያጸና እያሳየን የነበረበት ዓመት ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሻሎም።
ክብር ለጌታ ይሁን። የወንጌል ብስራት ቤተክርስቲያን 2016 የመታሰብ ዓመታችን ነበር። 2017 የመከናወን ዓመታችን ነበር። ዛሬም ደግሞ ድንቅና ልዩ መልእክት የምንቀበልበት የ2018 ዓመተ ምህረት ቀኑ ላይ ደርሰናል። እንኳን አደረሳችሁ ማለት እፈልጋለሁ። በ2017 ዓመተ ምህረት የመከናወን ዓመት ተብሎ ብዙዎቹ ተከናውነው፣ ብዙዎቹ ታስበው፣ ብዙዎቹ ሆኖላቸው አይተናል፣ ሰምተናል፣ እኛም አመስግነናል። የ2017 ዓመተ ምህረት የመከናወን ዓመት እኔም ተከናውኖልኛል፣ እኔም ሆኖልኛል። ባለቤቴ ምንም ሳይኖርባት ሆስፒታል ተኝታ ነፍሰ ጡር ነበረች። በዛ ሰዓት ጠላት ሌላ አዋጅ አውጆ ነበር። ግን ከባሪያው የተነሳ፣ ከነቢይ አንትዬ የተነሳ ጸልዮላት እግዚአብሔር ወንድ ልጅ አሳቅፎናል። የወንድ ልጅ አባትና እናት ሆነናል። እኛም ታስበናል፣ እኛም ተከናውኖልናል። ክብር ለእግዚአብሔር ይሁን። በወንጌል ብስራት ቤተክርስቲያን ብዙ ነገር ተከናወነልን፣ ብዙ ነገር ሆኖልናል። ክብር ለእግዚአብሔር ይሁን።
ሰላም ቅዱሳን፣ እንኳን ለ2018 ዓመተ ምህረት አደረሳችሁ። እግዚአብሔር በሁሉ የተባረከ ይሁን። 2017 እግዚአብሔር በባሪያው በነቢይ አንተነህ በዛብህ የመከናወን ዓመት ነው ብሎ እንደተናገረው 2017 በብዙ የተከናወንበት፣ እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ሕዝብ እንዲሁም እንደ ግለሰብ በብዙ የተባረክንበት፣ በብዙ የተከናወንበት፣ እግዚአብሔር በብዙ ያስገረመን የጎበኘን ዓመት ነበረ። እንደ ግለሰብ እንደ ራሴ ሳነሳ እግዚአብሔር እኔም በብዙ ነገር ባርኮኛል። በጸጋ ባርኮኛል፣ በፋይናንስ ባርኮኛል። በነገር ሁሉ 2017 ባሪያው እንደተናገረው እንደ ቤተ ክርስቲያንም እንደ ራሴ እንደ ግለሰብም በብዙ የተባረክኩበት፣ ከፍ ያልኩበት፣ በነገር ሁሉ የጨመርኩበት ዓመት ነውና 2018 ደግሞ እግዚአብሔር የሚናገረን በሕይወታችን ላይ፣ በቤታችን ላይ፣ በሀገራችን፣ በትውልድና በቤተ ክርስቲያናችን ላይ እንደሚሆን እምነት አለኝ። ተባረኩ።
ሰላም ሰላም የአባቴ ብሩካን፣ በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። እኔ እህታችሁ ከፊታችሁ የቆምኩት ዮርዳኖስ በ2017 ከታወጀው የቃል አዋጅ እግዚአብሔርም ከዮሴፍ ጋር ነበረ ስራውም የተከናወነለት ሆነ የሚል በ2017 የታወጀ አዋጅ ነበረ። በዚህ በበረከት ውስጥ በጣም በበረከቱ ከተጎበኘው ወይም ደግሞ እግዚአብሔር ታላቅ ነገር በነብዩ ላይ አድሮ ከተናገረው ቃል ላይ በ2017 የሆነልኝ በጣም እጅግ እጅግ በጣም ብዙ ነገር ነው። ከነዛ ውስጥ የተወሰኑትን ነገሮች እላለሁ። እግዚአብሔር ካለሁበት ከዛኛው ቆሻሻ ዓለም ወይም ደግሞ ከዓለም አውጥቶ እግዚአብሔር ይሄኛውን ዓለም እንዳይ ረድቶኛል። ከዛ ውጪ ደግሞ በጌታ ቤት ጸንቼ እንድቆም ረድቶኛል። ብዙ የበረከት ቤቶች፣ ብዙ የስራ ደጆች ተከፍተውልኛል። ይሄኛው አመት ለእኔ የስኬት የደስታ አመት ነበረ። አሁን ደግሞ በ2018 በተዘጋጀው ትልቅ ኮንፈረንስ ላይ የአመቱን ትልቅ አዋጅ ለመቀበል እንደዚህ በመሰለ መልኩ መጥተናል። እግዚአብሔር ይረዳናል።
በ2017 ወንጌል ብስራት ቤተክርስቲያን በእኔ ህይወት ላይ ብዙ ክንውኖች ተደርጓል። ይህም እግዚአብሔር በዚህ ቤተክርስቲያን በነቢይ አንተነህ አልፎ ሚስጥራትን ሲገልጽ፣ እንቆቅልሽ ሲፈታ፣ ተአምራትን ሲያደርግ ምስክር ነኝ። ስለዚህ በዚህ ቤተክርስቲያን እግዚአብሔር ርቀት ሳያግደው ከርቀት ሲሰራ፣ ብዙሃን ሲፈቱ፣ ከእስራታቸው ሲፈቱ፣ ለጥያቄያቸው መልስ ሲያገኙ አይቻለሁ፣ ምስክር ነኝ። በዚህ በመከናወን ዓመት በታወጀበት ዓመት ላይ ለእኔ የሆነልኝ ነገር ምንድን ነው? በነቢይ አንተነህ በዛብህ የተናገረኝ ነገር በህይወቴ ላይ ተፈጽመዋል። ይህም ጥያቄ ነበረኝ። በጥያቄ መሰረት የተያዘብኝ ነገር ተለቆልኛል። ድንቅ እየተሰራ ነው እዚህ ቤተክርስቲያን ላይ። በዚህ ቤተክርስቲያን ላይ ሁላችሁ መጥታችሁ ብትጠቀሙ እስራቶች ይፈታሉ፣ ሚስጥራቶች ይገለጣል፣ እንቆቅልሽ ሁሉ ይፈታል።
ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። ዛሬ በዚህ በፊታችሁ የመጣሁት በዚህ በ2017 የመከናወን ዓመታችን ነበረ። እኔ በበኩሌ በጣም ተከናውኛለሁ። ምክንያቱም እግዚአብሔር ረድቶኛል። ሶስት ከቤተሰቦቼ ሶስት ነፍስ እግዚአብሔር አሳልፎ ሰጥቶኛል። አሁን ደግሞ የመጨረሻው የዓመቱ የባርኮት ቀን ልንቀበል እዚህ ተገኝተናል እና ለ2018 ደግሞ ብዙ ምርኮ እንደሚኖረኝ አምናለሁ። ሻሎም።
ሰላም ቅዱሳን፣ እንዴት ናችሁ? ክብር ለጌታ። 2017 የመከናወን ዓመት ነው የምለው ርዕስ ነቢዩ በተናገረው ለእኔ በእውነቱ ከሆነ ተከናውኖልኛል። ጌታ ክብሩን ይውሰድ። የስራ እድሎች ተከፍቶልኛል። ብዙ ነገር ሆኖልኛል። ከብዙ ነገር እስራት ጌታ ፈቶኝ ለክብሩ አቁሞኛል። እግዚአብሔር ይመስገን። ጌታን እያመሰገንኩኝ ነው ያለሁት። ክብሩ ለጌታ ይሁን።
እውነት ለመናገር የስራ በሮች አልነበሩኝም። የስራ በሮች ተከፈቱልኝ። ስራ መስራት ጀመርኩኝ። ራሴን ችዬ ቆሜያለሁ። ጌታ ይባረክ እና በወንጌል ብስራት ቤተክርስቲያን የሆነልኝ ይሄ ብዙ ነገር ነው። ከሆነልኝ ጥቂቷን እየተናገርኩ ነው ያለሁት እና ጌታ ባርኮኛል። እንደተናገረው በ3 ቀን ውስጥ ነው የመከናወን ዓመት ተባለ። በ3 ቀን ውስጥ ተከናወነልኝ። ኢየሱስ ጌታ ነው እና ይኸው ስራ ጀምሬ አገልግሎቴንም ስራዬንም አንድ ላይ እያካሄድኩኝ ነው ያለሁት። ክብሩን ጌታ ይሁን። ተከናውኖልኛል። ኢየሱስ ጌታ ነው። 2018 ደግሞ የበለጠ እንደሚከናወንልኝ፣ የስራ በሮች እድሎች እንደሚከፈትልኝ አምናለሁና እሱን አዋጅ ለመቀበል ዛሬ ዝግጁ ሆነ እየጠበቅን ነው። እግዚአብሔር ይመስገን። ክብሩን ጌታ ይውሰድ። ኢየሱስ ጌታ ነው። ሻሎም።